ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ ዊነር ቲዩብ ነው። እኔም አሹ ዊነር ነኝ። ዛሬም እንደተለመደው አንድ መረጃን ወደ እናንተ ይዤ ቀርቤያለሁ። መረጃውን ያገኘሁት ከ Christ Army TV Worldwide የፌስቡክ ገጽ ነው። እንግዲህ እንደሚታወቀው ይህ የፌስቡክ ገጽ የነብይ እዩ ጩፋ ነው። ዓለም አቀፍ ትንቢታዊ መልእክት በሚል ርዕስ ለዛሬይቱ ቤተ ክርስቲያንና ኢትዮጵያን በተመለከተ ያስተላለፈውን መልእክት ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። ዓለም አቀፍ ትንቢታዊ መልእክት። ቤተ ክርስቲያን የበላይ ናት። በቅዱስ መጽሐፍ ክርስቶስ ኢየሱስ እንደተናገረው እኔም እንዳነበብኩት የክርስቶስ ቤተ ክርስቲያን ከየትኛውም ተግዳሮት የበላይ ሆና የኖረች ወደፊትም የምትኖር ናት። ዓለም ከተፈጠረበት ዘመን ጀምሮ ቤተ ክርስቲያን ያለ ተግዳሮት የኖረችበት ዘመን እንደሌለ ሁላችንም ከቅዱሱ መጽሐፍ አንብበን የተረዳነው እውነት ነው። ወደፊትም ከተግዳሮት ክልል ወይንም ከተግዳሮት ዞን ውጪ ሆና መኖር የማትችል መሆኑን እናውቃለን። ሐዋርያው ጳውሎስ በሁለተኛ ቆሮንጦስ ቁጥር 8 ጀምሮ እንደጻፈው በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎች ባለጠጋ እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው እያለ ይዘረዝራል። የክርስቶስ ቤተ ክርስቲያን ከክርስቶስ በተቀበለችው ስልጣን አጋንንትን እየመታች፣ በሽተኞችን እየፈወሰች፣ በጨለማ ያሉትን ወደ ብርሃን እየመራች፣ ለወደቁት መነሳት፣ ላዘኑት ደስታ፣ ለሳቱት መመለሻ ሆና ከክርስቶስ ጋር ቀጥላለች። Expire date የሌለው የክርስቶስ ስልጣን የያዘች የክርስቶስ ቤተ ክርስቲያን አቀበት ቁልቁለቱን ሸለቆውንና ተራራውን እያቋረጠች የተሰጣትን ተልእኮ ከግብ ለማድረስ ፍጥነቷን ጨምራ በመብረር ላይ ትገኛለች። ማቴዎስ 16 ቁጥር 18 እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የክርስቶስ ቤተ ክርስቲያን እንደ መኪናና አውሮፕላን በየማደያዎችና በየነዳጅ መቅጃዎች ቦታ እየቆመች ኃይል ሲጎድልባት እየቆመችና እየሞላች የምትሄድ አይደለችም። አንድ ጊዜ በተቀበለችው ኃይል እስከ ግቧ ድረስ ትበራለች። መነሻዋ ኢየሱስ፣ መድረሻዋ ኢየሱስ ይሆናል። የክርስቶስ ቤተ ክርስቲያን ትገፋለች፣ በቀላሉ ግን አትወድቅም። ትሰደዳለች፣ በቀላሉ ግን አትያዝም። በፖለቲካው መናወጥ፣ በሃይማኖት ጦርነትና በልዩ ልዩ ሁኔታ የክርስቶስ ቤተ ክርስቲያን አትገደብም። የጀመረችውን የክርስቶስ ሥራ ከተሰጣት ታላቁ ተልእኮና ከጀመረችው ከኢየሩሳሌም በረራ ሊያቋርጣት ሆነ ሊያስቀራት የሚችል ኃይል የሌለ መሆኑን ላረጋግጥላችሁ እወዳለሁ። ይህንን መልእክት በማኅበራዊ ድኅረ ገጽ እንዳስቀምጥላችሁ ወዳስገደደኝ ወደ ዋናው ዓላማዬ ልግባና ትንሽ ልተንፍስ። አገራችን ኢትዮጵያ የአፍሪካ ኩራት፣ በዓለም ሀያላን ሀገሮች በጉጉት የምትጠበቅ ለብልጽግና ለሰላምና ለስኬት ተረኛ ሆና የቆመች ተስፋ ያላት ሀገር ነች። ከቅርብ ጊዜ ወዲህ በኢትዮጵያ ቤተ ክርስቲያን ውስጥ የተነሳው ታላቁ revival ከአሜሪካ፣ ከአውሮፓና ከአረብ ሀገሮች ብዙ ነጮችና ብዙ ጥቁሮችን እንደ ጎርፍ እንዲፈሱ ማድረጉ የዓለምን ሕዝብ ጉድ አስብሏል ብዬ አፌን ሞልቼ ብናገር አጋነነ አልባልም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ከፖለቲካው ላይ ያለው ለውጥና ነቢያት ከተነሱ በኋላ የነበረው መንፈሳዊ ለውጥ ከትውልድ ልብ የማይፋቅ ዘመን ተሻጋሪ ታሪክ ነው። ሀገራችን ኢትዮጵያ ከነበረችበት ሸለቆ ወጥታ ወደ ላቀ ከፍታ የምትደርስበት የመጀመሪያ መውጫ ደረጃ ላይ መቆሟ ይታየናል። ተነጥቆ የነበረው የዜጎች መብት መመለሱና ዜጎች ሲያማቸው አሞኛል፣ ሲሻላቸው ተሽሎኛል ብለው ወደሚናገሩበት ብርሃን መውጣታቸው የሚያስመሰግን ነገር ነው። አሁን ግን በፖለቲካውና በቤተ ክርስቲያን ላይ የመጣው አነጋጋሪውን ለውጥ ለመግታት ለሚንቀሳቀሱ ኃይሎች ውርደትን እንደ ክብር፣ ሐዘንን እንደ ደስታ አድርጎ ለሚያዩ ለለውጥ እንቅፋት ድንጋዮች መቼም እንደማይሳካላቸው አበክሬ መናገር እፈልጋለሁ። አሁን ላለችው ቤተ ክርስቲያን ከእግዚአብሔር የሰማሁት ድምፅ ይህ ነው። ቤተ ክርስቲያን ሆይ ተዘጋጂ፣ ታጠቂ፣ ታጠቂ፣ ልበሺ፣ ተነሺ፣ በርቺና ብርሃንሽን አብሪ፣ አዲስ ኃይል ተቀበይ። ከድሮ ይልቅ ፈተናው ከባድ ስለሆነ ኃይልሽን አድሺ። እኔ በቶሎ እመጣለሁ አለ ጌታ ኢየሱስ። ሁለተኛው የጌታ ድምፅ በቀደሙት ሐዋርያቶች ዘንድ ታይቶ የነበረውን ተአምራትንና ድንቅ በዚህ ትውልድ መካከል በ7 እጥፍ አደርጋለሁ አለ። ከዚህ በኋላ የሚነሱ በሙሉ በኃይል ያገለግላሉ። ከክርስቶስ የተቀበሉትን ተልእኮ ይዘው እንደ ንስር ይበራሉ። ሁኔታዎች በእነሱ ላይ የበላይ አይሆኑም፣ እነሱ ግን በሁኔታዎች ላይ የበላይ ይሆናሉ አለ። የትንቢቱን ቃል የሚያነብ የሚሰማና የሚጠብቅ እየተባረከ ነው። አሜን። ነቢይ እዩ ጩፋ ከኢትዮጵያ። ሻሎም።